ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ አዝናኝ ወሬዎችን እንዲሁም ታሪኮችን እናካፍላችኋለን። አሁንም የተለያዩ መረጃዎችን ይዘናል። እስከ መጨረሻው አብራችሁን ቆዩ። የተወዳጁ አርቲስት ቴዎድሮስ ካሳሁን ልደትን አስመልክቶ በየዓመቱ የደም ልገሳ ፕሮግራም ይካሄዳል። ታዲያ በዘንድሮ ዓመትም በተመሳሳይ ልደቱን ምክንያት በማድረግ እንዲሁ የደም ልገሳ ለማካሄድ ታስቦ ከቀናት በፊት ለአድናቂዎቹና አክባሪዎቹ ጥሪ ተደርጎ ነበር። እናም ይህ ዝግጅት በልደት ቀኑ ሐምሌ 4 ቀን ለማከናወን እየሰሩ የነበሩ የዝግጅቱ አስተባባሪዎች እንዲያቋርጡና የደም ልገሳውን ማካሄድ አትችሉም እንደተባሉ ገልጸዋል። ወደ ፍቅር ማህበርም እንዲህ ሲል ስለነበረ ሁኔታ ማብራሪያ ሰጥቷል። ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው። ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ለወገኖቻችን ለመድረስ ጥሪ ያቀረብንላችሁ የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ወዳጅና አድናቂ ቤተሰቦች፣ የበጎ ስራዎቻችን ደጋፊዎች፣ በቅድሚያ በያላችሁበት እጅግ የከበረ ሰላምታና አክብሮታችንን እየገለጽን በዛሬው ዕለት ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች በጣም ወደንና እጅግ ውድ ዋጋ ከፍለን በምንሰራው በደም እጥረት ተቸግረው ለሚገኙ ወገኖቻችን መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበት ዓላማ መፈጸም ባለመቻላችን በእጅጉ አዝነናል። ከየትኛውም ነገድና የፖለቲካ ሀሳቤ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብለው ከሚታሰቡት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝ እና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበት ከቆመለት ዓላማና እሳቤ ውጭ ያፈነገጠ በመሆኑ ቶሎ ሊታረምና ሊደገምም የማይገባው ነው ብለን በጽኑ እናምናለን ብለዋል። የቴዲ አፍሮ አድናቂዎች የሆኑትና ቴዲ አፍሮ Real Fans የተሰኘው የፌስቡክ group ም ይህንን ጽፏል። እያመመው መጣ። በዚህ ሰዓት የአልጋ ቁራኛ ሆነው አስቸኳይ ደም የሚያስፈልጋቸው ኢትዮጵያውያን እንዲሁም ወላጅ እናቶች ላይ የሚጨክን አንጀት ያለው የበላይ አካል የተባለውና ፕሮግራሙ እንዲቆም ያስደረገው አካል መልስ እንዲሰጠን ባንጠብቅም Ethiopian Red Cross Society ለዚህ እጅግ አሳዛኝና አሳፋሪ ተግባር ተባባሪነቱ ግልጽ የሆነ ምላሽ እንዲሰጠን እንፈልጋለን። በነገራችን ላይ ይህ በቀላሉ የማይታለፍ አሳፋሪ ድርጊት ጉዳዩ በቀጥታ ለሚመለከተው አካል International Committee of Red Cross ማሳወቃችን መግለጽ እንፈልጋለን ብለዋል። አርቲስት ቴዲ አፍሮም ይህን መረጃ እስከምንሰራበት ጊዜ ድረስ በዚህ ጉዳይ ላይ ምንም አስተያየት አልሰጠም። ወደ ሁለተኛው መረጃችንም ስናልፍ አሁን አሁን በርካታ የኪነ ጥበብ ዝግጅቶች በየጊዜው በተለያዩ መድረኮች በስፋት እየተካሄዱ ነው። በተለይም ኮሮና ተከስቶ የጥበቡን ዘርፍ ካዳከመበት ወዲህ እንደገና ለመመለስና ለማነቃቃት እየተደረገ ያለው ጥረትም ደስ ይላል። ታዲያ እነዚህ የኪነ ጥበብ ዝግጅቶችም የግጥም፣ የወግ ምሽት እንዲሁም የሙዚቃ ድግሶች ይካሄድባቸዋል። የዚህ ታዳሚዎችም ወደ እነዚህ አይነት ዝግጅቶች ሲሄዱ ቅድሚያ በዝግጅቱ ላይ እነማን ስራቸውን ያቀርባሉ፣ የሚገኙት ሰዎች እነማን ናቸው የሚለውን ያያሉ። እንደ ውዴታቸውም የሚገኙትን ሰዎች በማየትም ወደዛ ዝግጅት ይሄዳሉ። የእንደዚህ አይነት ፕሮግራም አዘጋጆችም እነዚህ ሰዎች ይገኛሉ በማለት ለዝግጅቱ ማስታወቂያ በሚሰሩበት ጊዜ እነማን እንደሚገኙ ያሳውቃሉ። ነገር ግን አንዳንዶች ዝግጅቱ በሚካሄድበት ጊዜ ስራቸውን ያቀርባሉ ተብለው በፖስተር የታዩት በማስታወቂያም የተገለጹት ሰዎችም ሳይኖሩ ይቀራሉ። ይህም ተመልካችን ያላከበረ፣ በሕዝብ የሚወደዱ ሰዎችን መነገጃ ማድረግ ሆኖ የብዙዎችን ስሜት የሚያስከፋ ሆኗል። ለምሳሌነትም ታምሩ አለሙ የታዘበውን እናካፍላችሁ። አርብ ምሽት በዲሲ ካርማ ክለብ በፖስተሩ ላይ እንደሚታየው ዳዊት መለሰ፣ ህብስት ጥሩነህና ወንዲ ማክ ኮንሰርት እንዳላቸው ተገልጾ ነበር። በዕለቱ ዳዊትና ህብስት ስራቸውን ሲያቀርቡ ወንዲ ማክ ግን በቦታው አልተገኘም። ታዳሚው ተደጋጋሚ ጥያቄ ቢያቀርብም አዘጋጆች አጥጋቢ ምላሽ መስጠት አልቻሉም። አዘጋጆቹም አርቲስቱ እንደማይገኝ እያወቁ በር ላይ ከዋናው መግቢያ ክፍያ በላይ እያስከፈሉ በማስገባት ዓላማቸውን ገንዘብ ብቻ እንደሆነ አሳይተዋል። ሚዛናዊ ያልሆነ የመግቢያ ዋጋም የአዘጋጆቹ ስርዓት አልበኝነት፣ የወንዲ ማክ በዕለቱ አለመኖር፣ ለዚህም ይቅርታ አለመጠየቅ ታዳሚውን አስከፍቷል።
በዛው ምሽት በሌላ መድረክም ኤፍሬም ታምሩ፣ ልጅ ሚካኤልና ሚለን በነበራቸው ኮንሰርት በአዘጋጆቹ ችግርና በረብሻ ብዙ ሰዎች ከበር ተመልሰዋል። በጸጥታ ኃይልም አይናቸው ላይ ስፕሬይ የተረጨባቸው ተመልካቾችም ነበሩ። ትኬት ገዝተው የመጡ ብዙዎችም ሳይገቡ ቀርተዋል። አዘጋጆቹ ለእነዚህ ሁሉ ችግሮች ምንም ሳይሉ ስለ ዝግጅቱ ስኬታማነት ብቻ ማውራታቸውም ያስገርማል። ከምንም በላይ ታዳሚውን ማክበርም ይቀድማል ብሏል። መሰል ዝግጅቶችን የሚያዘጋጁ አስተባባሪዎችም የሚገኙትን ብቻ ለይተው ቢያሳውቁ መልካም ነው እንላለን። በተለያዩ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 ወይም 987 ላይ ነጻ የስልክ መስመር በመጠቀም ለሕግ አስከባሪ አካላት መረጃ መስጠት እንደሚችሉ የኢትዮጵያ ፌዴራል ፖሊስ አስታወቀ። የማህበራዊና የኦንላይን ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸውን ከደረሰ ጥቆማና ከተለያዩ ምንጮች መረዳት መቻሉን የኢትዮጵያ ፌዴራል ፖሊስ ኮሚሽን ዳይሬክተር ጄላን አብዲ ገልጸዋል። ይህን ጉዳይ አስመልክቶም ከተለያዩ የሕግ አስከባሪ አካላት ጋር በመተባበር መረጃ የማጣራትና ምርመራ እየተሰራ እንደሚገኝ ኃላፊው ገልጸዋል። የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ድርጊት ሲፈጸም የተመለከቱና የደረሰባቸው ሰዎች በተገለጹት የስልክ አማራጮች በተጨማሪ ሜክሲኮ በሚገኘው የፌዴራል ፖሊስ ኮሚሽን ዋና መስሪያ ቤት ሰባተኛ ፎቅ የኢንተለጀንስ ቢሮ በመቅረብ ማስረጃ መስጠት እንደሚችሉ ኃላፊው ተናግረዋል። የፋይናንስና ደህንነት አገልግሎት በበኩሉ በአጭር ጊዜ ውስጥ ትርፋማ እናደርጋችኋለን በሚል የማህበራዊና የኦንላይን ሚዲያዎች በመጠቀም የማጭበርበር ተግባራት የሚፈጽሙ አካላት ቁጥራቸው እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በመተባበር የተለያዩ ስራዎች ሲሰራ መቆየቱን ገልጿል። ሰዎች በማህበራዊና ኦንላይን ሚዲያዎች በመጠቀም የሚሰሩ ስራዎች ላይ ሲሳተፉ አብረው የሚሰሩት አካል በኢትዮጵያ ሕጋዊ እውቅና ትክክለኛ ማንነትና አድራሻቸው ያላቸው መሆኑን ማረጋገጥ እንደሚገባቸውም ተቋሙ ገልጿል። የፋይናንስ ተቋማትም ቁጥራቸው እየጨመረ በመጡ የማህበራዊና ኦንላይን ሚዲያዎች በመጠቀም የማጭበርበር ድርጊት ከሚፈጽሙ አካላት መጠቀሚያ እንዳይሆኑ የጥንቃቄ እርምጃ መውሰድ እንደሚገባቸውና አጠራጣሪ ነገሮች ሲመለከቱ ለሕግ ተቋም ሪፖርት ማድረግ እንደሚገባቸው ተቋሙ ጠቁሟል። አሁን ላይ የዲጂታል ማስታወቂያ ድርጅት ነን በሚል ተመሳሳይ የማጭበርበር ስራ ከሚሰራባቸው ድረገጾች መካከልም ፊያስ 777፣ ሁሉ 61፣ ኤችዲዩ እና ክራውድ ዋን፣ ኤፍኤንቢ እና ሌሎችም ተጠቃሽ እንደሆኑ መረጃዎች ያመለክታሉ። ውድ የሁሉ አዲስ ኔትወርክ ቤተሰቦች፣ የያዝንላችሁ መረጃ ይህን ይመስል ነበር። ሌሎች አዳዲስ ወቅታዊ መረጃዎችን ለማግኘት ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።